ዛፍ ፍሬዋ ትልቅ ነው። በቀላሉ ፍሬ ታፈራለች፣ በቀላሉ ቦታ ትይዛለች። ቀላል ነው ክፉ መሆን፣ ወደ መጥፎ መንገድ መምራት በጣም ቀላል ነው። እና ላንቺ እንግዲህ የብዙ ልጆች ህይወት እንግዲህ እኔም ከስራ አኳያ ከክፍለ ሀገር ሲመጡ አዲስ አበባ የሚባለው ነገር ክፉ ነገር አይነገርም። ስኬቱ፣ የሚገኘው ገንዘብ፣ ያ ይሄ መልካም መልካሙ እንጂ ክፉ አይነገርም። እና አንቺም እንደዛው ነው የተነገረሽ። ቆንጆ ነገር፣ ብዙ ገንዘብ የሚገኝበት ያ ተነገረሽ እና
ብዙ ነገር። ደግሞ በዛ መጠን የሚዋሹ አሉ። እዛ አሁን እንደዚህ አይነት life ቦታ ሴትን ሲያገኙ ወይ ጨብስ ይሁን ምኑ ይሁን አፋቸውን የሚያሳስታቸው I don't care ነገር ያለ እኮ። እኔ እንደውም የሰራሁት ማለት ነው የመጀመሪያው አራው ዝም ብሎ ሳላቅ ተራ ቦታ እንትን አልኩ እንጂ ከዛ በኋላ ለወራትም አልቆየውም እዛ ቦታ፣ ለወራት ምናምን የሚባል ነገር ራሱ አልቆየውም። ወዲያው ተነስቼ ሌሎች እንደዚህ ትልልቅ ቦታ ትልቅ ክለብ አለ የተባለ፣ በአገሩ ላይ አለ የተባለ ክለብ ውስጥ፣ ያ ክለብ ስሙን ብጠራልህ አይጠቅምህም።
ትልቅ የሚባሉ
እስከ አዲስ አበባ እስከ ውጭ ሀገር ዝነኛ ነው። አዳማ ውስጥ ነው ያለው። በጣም ታዋቂ ቤት ነው። እና ግን ገባው። የሚገርም ነገር ማታ ለምሳሌ በስርዓት እየጋበዘ ልብሱን ወለቅ ሲያደርግ ይሄ እንዳለ እዚህ ላይ ምናምን ነገር ነው፣ 66 ምናምን ይላል ቁጥር 666። እዛ አልደነገጥኩም፣ by the way በሰዓቱ አልደነገጥኩም፣ ግን ስተር ብዬ ምናምን በጭ ብዬ አየሁት ጠጥቼም ስለነበረ። እዛ እንዳለ ሙሉ ገላውን እንደዚህ ምናምን ሊያልቅ ሲፈልግ ቆይ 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 አታውልቀው አልኩት። በቃ በቃ ልብሱ ማውለቅ ምንም አያስፈልግም፣ መሄድ እፈልጋለሁ አልኩት። እንዴ ለምን እዚህ ድረስ መተሽው ብር ልሰጥሽ እኮ ነው ምናምን አምን በቃ አለ አይደለ እኔ ልብሴን አውላልቄ ከሱ ጋር ያን ነገሩን ላዩ ላይ ያየው በብር ተገዝቼ የምተኛ ምናምን መስሎታል። ይሄን ስራ ስለምንሰራ አብዛኞቻችን የሆነ ነገር ካየን አንተኛም አብረን፣ ምንም አይመጣብንም። ያሳዝ ወይ አንደኛ ወይ የሆነ በቃ አለ አይደለ በእንደዚህ አይነት ነገር በህይወት ላይ የሆነ ነገርም አንድ ይደርስብኛል ወይ ደግሞ እግዚአብሔር ይጠብቀኛል ብለንም ስለሆነ አይደንቀንም። አልተኛም ካንተ ጋር አልኩት። ምንም አታመጣም አልተኛም አልኩት። ብር ልሰጥሽ ነው አልፈልግም። ከዛ ድጋሜ ልብሱንም እንዳለ እንደዚህ አልቃ እዚህ ላይ እንዳለ ያው አውሬ ስር ምናምን።
እንግዲህ ሱስ ተለመደ፣ ኑሮ ተለመደ፣ ገንዘብ የለም።
እሱ አይደል የሚያሳዝነው? ምን ትርጉም አለው ከንቱ መቅረት? እኔ ከምንም በላይ በራሴ የማዝነው በቃ ይሄ ነው። በቃ አንዳንዴ ሁሉ ማለት ነው ምንድን ነው በቃ በሆነ ነገር ከተናደደ ራሱ አቦ ሄዶ መጨስና ፈታ ዘና ማለት ነው እንጂ ከልኮ ያልፍ አንዴ እንደሆነ ሰርቼ ሰው አልሆንኩም የሚለው አማርኛው ሊመጣልናል በራሱ ሰዓት። አይሞቀንም በቃ ምንም አይደንቀን አይበርደን፣ በቃ ዝም ብሎ መቃም ማጨስ ነው መጠጣት።
አሁን ግን እንደው
አሁን እየተሰማኝ የመጣው ግን
አዎ፣ ግን አሁንም አልረፈደም አልረፈደም።
አልረፈደብኝም፣ ግን በጣም ያዘንኩት ያለፈውን ጊዜ ሳስብ አዘንኩ።
ጥሩ ነው መንቃት ነው። ይሄም እኮ ያለፈውን ጊዜ አስቦ መጸጸት ጥሩ ነው። ትልቁ ነገር ግን ምንድን ነው የኋላውን ትቶ የፊቱን ለመያዝ መዘርጋት ነው። ደግሞ ይቻላል።
አዎ፣ ግን ደስተኛ በደቂቃ ደስተኛ ሆናለሁ፣ በደቂቃ ደግሞ በጭንቀት በቃ የሆነ ነገር ትንሽ ነገር ሲጎልብኝ የሆነ የሆነ ነገር ሳጣ ያለፈውን ነገር አስታውስና በቃ አበሳጫለሁ፣ አለቅሳለሁ። በጣም ከከፋኝ ትንሽ ቆይቼ ደግሞ ወደ ቦታዬ ነኝ፣ ሌላ ሰው ነኝ፣ ደስተኛ ነኝ።
እንግዲህ ምንድነው ብዙ ተጎድተሻል ማለት
በጣም ከሚያጋጥሙኝስ ነገሮች።
አዎ። እና የዚህ ሁሉ አንቺ ኖረሽዋል ያንን።
ከመኖርም ደግሞ አንድ አቋረጥሽኝ አትበልና እንደውም እግዚአብሔር አምላክ በጣም ይገርመኛል። እንደኛ የሚወደው ሰው የለም። እንደውም እኛ ይሄን ስራ የምንሰራ ሰዎች ተጠንቅቀንም ስለምንሄድ አንታመምም። ከስንት አንድ ምናልባት already አላቅም፣ እኔ በሰራሁበትም አካባቢ እስካሁን ድረስ ምንም ያየሁት ነገር የለም። Reality ነው የማወራው። ምናልባት አሁን እንዲህ አዳምጠኝ በድምፅ የለዩኝ ሴቶች ካወቁ አዎ እውነታውን እንግዲህ comment ይስጡ አላቅም። ግን ታሞም ያየሁት የለም፣ ሞቶም ያየሁት የለም። በጣም ጤነኛ ሆነን ነው normal የምንሄደው የምንኖረው። የገረመኝ ይሄ ነው። የሆነ ነገርም ብናጣ እግዚአብሔር ደግሞ በጤና በእድሜ።
አዎ፣ እሱ ብቻ ሳይሆን ምን መሰለሽ፣ ለእኔ አንቺን ህይወትና ኑሮ ነው ገፍቶ ጎዳና ያቆመሽ ወይም እዛ ቦታ ላይ ያቆመሽ ችግሩ እንጂ ፈልገሽው አይደለም።
ጎዳና አይደለም።
ሌላኛው ሰው ግን አንቺን ብሎ የመጣው ሰው ግን ዝሙትን ፈልጎ ነው የመጣው። ስለዚህ ጥፋቱ ያንቺ አይደለም። አንቺ ዳጋ ያወጣሽ የራስሽ ምክንያት አለ። ሆድ ጊዜ አይሰጥም እና ያ ነው ገፍቶ እዛ ጋ ያመጣሽ። እሱኛው ደግሞ አላስፈላጊ የህይወት ፍላጎትን ለማሟላት ብሎ ገንዘብ ስላለው ብቻ ነው ያኛው የመጣው። ስለዚህ አንቺን ልኮንን አልወድም። ለዛ ነው ምልሽ እና ሆድ ቢብስሽ ቶሎ ብትበሳጭ ምንም ብትይ የነዚህ ሁሉ ጥርቅም ነው ያንን ያደረገው። አሁን መቀየር አለበት።
እኔም እሱን ነው የፈለግኩት።
አሁን ይበቃል።
እኔ በቃኝ ነው የምለው። ደግሞ ካጋጠሙኝም ነገሮች አሁንም ነገርኩ ፈጣሪን። አሁንም በዚህ አጋጣሚ እግዚአብሔርን በጣም ነው የማመሰግነው ከምንም በላይ፣ በቃ ከምንም በላይ የእውነት ሀያል ነገር አድርጎልኛል። እንደዚህ አይነት ነገር ስሰራ ብዙ ነገር ይዞኝ ከሄዱ ሰዎችም አጋጥሞኛል። አሁን በገጠመኝ ያጋጠመኝን ብነግርህ already ሊያሳዝንም ይችላል፣ ሊገርምም ይችላል።
እስቲ እንደው ምን ገጥሞሽ ያውቃል?
ወጣት ነው ልጁ እና የምሰራበት ክለብ ገባ። Double እንትን አስቀዳ። ይሄ ዊንተን ፓላስ ቁጭ ብያለው ወንበር ላይ፣ መደገፊያ ያለው ረዥም ወንበር ላይ ቁጭ ብያለው። ተቀምጬ ግን በአይምሮዬ ነገን እንዴት ነው፣ ምንድን ነው ነገሩ? በጣም ደብሮኛል። አንደኛ ብዙም ተዝናኝ የለም ዛሬ። ከራሴ ጋር ከጭንቀቴ ጋር ነው እያወራሁ ያለሁት። በጣም ቅሜ አጭሼ የሌለ over ሱሴን አጧጡፌ ነው የገባው። ዲሞኛለሁ። መጠጥ አግኝቼ ያው ደግሞ መለስ እስክል ወይ አብሮኝ ፈታ በይ እንዲህ በይ ብሎ መጥቶ ሰው እስኪያዋራኝ ድረስ የለውም። ከራሴ ጋር እየተጨቃጨኩ ነው በውስጤ። ያንን መጣና double ዊንተን ፓላስ አስቀዳና መሀል ወንበር ላይ መጣና አጠገቤ ጠራ waiter ኡን፣ መጠጥ አዘዘልኝ። እሺ አልኩት። Cheers አለኝ። Cheers አልኩት። እየጠጣን እያለ ሺሻ አምጣላት አለ። ደግሞ ዝም አልኩት እኔ። እሺ ሺሻ መጣ። ክለብ ሺሻ አለ አሁን። ከዛ ሺሻ መጣ። ጠጪ፣ ድገሚ፣ አጭሺ፣ ተጫዎች እንደፈልግሽ ፈታ በይ ይላል። እሺ አልኩኝ። ሁለተኛ ቢራ እንድድገምኩ ሺሻውን አላለቀም። እያጨስኩ እያለ መጠጡን ይዞ ክለቡን ይዞራል። ኮቱን ያወልቃል፣ ጠረጴዛ ላይ ያስቀምጣል። በሶፋ ቤት አካባቢ የተቀመጡትን ሰዎች ሁሉ ያ እንትን ይላል፣ ያውካል። መጨረሻ ላይ ደግሞ የ ATM ካርዱ ይሰጥና ለጥበቃ ብር ይዘክና ይለዋል። ለልጁ ማለት ነው፣ ለጥበቃው ብር ይዘና ካለው በኋላ አምጣ አምጣ ATM ኡን፣ ከራሱ ጋር አይደለም ልጁ already ለካ መንፈሱ ነው እየተጫወተበት ያለው። አምጣ መልስ ATM ኤን። አይ እሱ የሚያሳዝን ሰው አይደለም፣ እምነቱን በኋላ እነግርሃለሁ። ልጁም የምታዝንለትና የማታዝንለት ሰው አለ። ATM ኡን አምጣ ይልና መልሶ ቅብል ይለዋል። ከዛ ስልክ ቁጥርሽን ስጭኝ። ክለቡን እየዞረ እየመጣ እኔ ጋ ነው በቃ ሚልከው፣ የላከው ሰይጣን እኔ ጋ ነው መሰለኝ። እየዞረ እየመጣ መጠጡን በላይ በላይ ያስከፍትልኛል፣ ሺሻውን በድጋሚ ያስለኩስልኛል። ያው እኔ ስራዬ ስለሆንኩኝ ከዛ በኋላ ደንሳለሁ፣ ጨፍራለሁ፣ ብቻዬን ፈታ እያልኩኝ ነው። እየዞረ ይመጣል። እኔ ምን አገባኝ፣ የጣው ነው ከሄደ የሚሄድ ነው። በስራዬ ባህሪ አይደንቀንም። ከዛ በኋላ ማለት ነው ስልክ ቁጥር ስጭኝ አለ። እሺ አልኩት። እኔ ከምሰራበት ክለብ ፊት ለፊት የያዘው ፔንሲዮን ፊት ለፊት ነው አልጋ ያዘው ገባ። እዛ ስልክ ቁጥር ስጭኝ አለ። እሺ አልኩትና ሰጠሁት። እዛ ሂሳቡ ምናምን ከፈለ፣ ወጣና ደወለልኝ። ደወለልኛ ቁጥሩን ነገረኝ የ room ኡን። ከዛ ያው እዛ ፔንሲዮን በተደጋጋሚ ሁላችንም ስለምንሄድ ያውቁናል። ፔንሲዮኖች እንትን ችግር የለውም ያውቁናል። ከዛ ጥበቃው ደግሞ በጣም እንግባባቸውና የሚያውቁን ሰው ናቸው። ጋሼ ሰው ጠርቶኝ ነበር እንዲህ እንዲህ ቁጥር ስል ግቢ ችግር የለውም አለና ገባሁኝ። ከገባሁ በኋላ አሳንኳኳ፣ በር ከፈተ። ኦ መጣሽ እንዴ ምናምን፣ እኔ እንደውም ስደውልልሽ እመጣለሁ ስትይ እውነት አልመሰለኝም የሚቀርሽ መስሎኛል አለና ግቢ ግቢ አለኝና የሆነ ይሄ በወረቀት የታሸገ የለም ከባንክ ቤት የወጣ ብር ምናምን ነገር ነው መሰለኝ። እዛ እሱ የሆነ ከቺ የሆነ ትንሽ ባኮኒ ነገር እችን የምታህል እንትን ነገር አለች፣ መሳቢያ ያላት እንደ ባኮኒ ነገር ቁልፍ ያላት ምናምን አጠር ያለች ነገር ናት። የሆነ እንዲህ መሳቢያ ያላት ማስቀመጫ የስልክ አንዳንድ የብር ነገሮች የሚያስቀምጡበት room ሲይዙ እችን ወንበሯን ነው የምታውለው። ቁም ሳጥን ምናምን አይደለም።
የአልጋ አጠገብ
ያለች። አዎ፣ የአልጋ አጠገብ ያለች።
ሳብ አረገና ብሩን ከዛ ውስጥ ወረቀቱን ፈታና ብሩን ቆጥሮ ሳይስጠኝ ልብሱን ወለቅ ሲያደርግ ይሄ እንዳለ እዚህ ላይ ምናምን ነገር ነው፣ 66 ምናምን ይላል ቁጥር 666። እዛ አልደነገጥኩም፣ by the way በሰዓቱ አልደነገጥኩም፣ ግን ስተር ብዬ ምናምን በጭ ብዬ አየሁት ጠጥቼም ስለነበረ። እዛ እንዳለ ሙሉ ገላውን እንደዚህ ምናምን ሊያልቅ ሲፈልግ ቆይ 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 አታውልቀው አልኩት። በቃ በቃ ልብሱ ማውለቅ ምንም አያስፈልግም፣ መሄድ እፈልጋለሁ አልኩት። እንዴ ለምን እዚህ ድረስ መተሽው ብር ልሰጥሽ እኮ ነው ምናምን አምን በቃ አለ አይደለ እኔ ልብሴን አውላልቄ ከሱ ጋር ያን ነገሩን ላዩ ላይ ያየው በብር ተገዝቼ የምተኛ ምናምን መስሎታል። ይሄን ስራ ስለምንሰራ አብዛኞቻችን የሆነ ነገር ካየን አንተኛም አብረን፣ ምንም አይመጣብንም። ያው ስለዚህ ወይ አንደኛ ወይ የሆነ በቃ አለ አይደለ በእንደዚህ አይነት ነገር በህይወት ላይ የሆነ ነገርም አንድ ይደርስብኛል ወይ ደግሞ እግዚአብሔር ይጠብቀኛል ብለንም ስለሆነ አይደንቀንም። አልተኛም ካንተ ጋር አልኩት። ምንም አታመጣም አልተኛም አልኩት። ብር ልሰጥሽ ነው አልፈልግም። ከዛ ድጋሜ ልብሱንም እንዳለ እንደዚህ አልቃ እዚህ ላይ እንዳለ ያው አውሬ ስር ምናምን።
ባለ ሁለት መኝታ አፓርትመንት ከሶስት ተጨማሪ ክፍሎች ጋር ከዲኤምሲ ሪል ስቴት። ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። እጅግ ዘመናዊ መኖሪያ መንደር በለቡ መብራት ኃይል እየገነባን ሲሆን በዚህም ውስጥ ከስቱዲዮ እስከ ባለ አራት መኝታ አማራጮች አሉ። ዛሬ የምንመለከተው ደንበኞቻችን በብዛት እየገዙት ያለውን ባለ ሁለት መኝታ ቤቱን ነው። እነዚህም ቤቶች ከሁለቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎችን የያዙ ቤቶች ናቸው። ለዕቃ ማስቀመጫ የሚያገለግል store፣ የልብስ ማጠቢያ ወይም የ laundry ክፍል፣ የሰራተኛ ክፍል ከነመታጠቢያ ቤት። ቤቶቹ በአጠቃላይ ሶስት መታጠቢያ ቤት ያላቸው ሲሆን እንደ ቤቱ ዲዛይን በሳሎን፣ በመኝታ ቤትና በ kitchen በኩል ወጣ ብሎ አየር መቀበል የሚያስችሉ ሰፋ ያሉ balcony ዎች ይኖራቸዋል። እነዚህም ቤቶች በ8% ቅድመ ክፍያ ከ99 ካሬ ጀምሮ ማግኘት ይችላሉ። ለበለጠ መረጃና site ኡን ለመጎብኘት screen ኑ ላይ ባለው ስልክ ይደውሉ። ዲኤምሲ ሪል ስቴት።
እንዴ ኧረ በእናትህ በቃ አልተኛም እኮ ነው ያልኩት። ከዛ ወደ ሌላ part ተቀይሮ በጉልበቱ ልክ አለ አይደለ ሳልወድ በግዴ ከእሱ ጋር እንትን እንዲል በእርግጫ ነው ይዤ በሩን ቻታ ሳረገው በሩንም ለመክፈት እንትን አላለም፣ ፈቃደኛም አልነበረም። እንግዲህ ያን ነገር ላዩ ላይ እያየው እዛ ላይ ምስሉን እያየ እነሱ አባል ነው እንግዲህ ይሄን ነገር የሚያደርገው። መጀመሪያ እነሱ አባል ካልሆነ ለምን ተነቀሰው አይደለ? እያየው እንዴት አይን እያየ ከእሱ ጋር ተኛለህ? በሩን በእርግጫ ብዬ ስል ትከፍታለህ አከፍትም ብዬ ግው እያልኩ loud ላይ አድርጌ ድምፄን ስጮህ ሰውየው መጡ።
ጥበቃው።
ጥበቃው ስለሚያውቁ ነው፣ የአንድ ቤት ሰራተኞችን ያውቃሉ። Floor ኡ ደግሞ ቅርብ ነው። Floor ኡ ላይ የያዘው እሱ ላይ ላይኛው ፎቅ ላይ ስላልሆነ ቅርብ floor ላይ ነበር የያዘው። ከታች ያለው ፎቁ አንደኛ ደረጃ የመጀመሪያው ደረጃ ላይ ነበር የያዘው። አተ አባነት ከፍታለህ አከፍትን ሲሉ ሰውየው ግቡ ሲሉ ይከፍታል። ከዛ ምንድን ነው ምናምን ነገር ብለው reception ምናምን ሰውየው ወደዛ ይዘውኝ ሄዱ። አይ አባባ እንዲህ እንዲህ እኮ እላዩ ላይ እንደዚህ ሰውየው ላይ አሉ አሁንም ማለት ነው ሰውየው አሉ ጥበቃው ማለት ነው። አይ እንደዚህ እንደዚህ ሲያወልቃል እንዲህ ሳግዜ አልተኛም አልኩት። በዛ በግድ አብሬው እንትን እንድተኛ የእሱን ላዩ ላይ ያለውን ነገር እያየው አብሬው እንዳድር ሊያስገድደኝ ሲፈልግ እኮ ነው ስጮህ እርሱ የመጡት ብዬ ስል ይሄ ልጅ ልማዱ ነው። ከትናንት ወዲያ ነው ምናምን የሆነችን ልጅ አምጥቶ እንደዚሁም ታምር ልጅ ናት አምጥቶ እንደዚሁ ልጅቷም ስትጫጫ ነው እንደዚሁ የወጣው ማን የወጣችሁ ደርሼ እንደዚሁ ምንድን ነው ሲሉኝ ግን 666 ነው የእነሱ አርማ ነው ገላዋ ላይ ያለው አልኩኝ። በግልጽ ነገርኳቸው። እና ይሄ አጋጠመኝ ከእነሱም አባል ግን ምንም ያደረገኝ ነገር የለም።
እዛው አዳማ ነው ይሄ ገጠመሽ?
አይደለም፣ ይሄ እዚህ አዲስ አበባ ውስጥ ነው።
አዳማ ውስጥስ እንደው ምን አጋጥሞሽ ያውቃል?
አዳማ ውስጥ ደግሞ ዳሎል ሆቴል ነው፣ ጊዜ ቆይቷል። እሱ ደግሞ ሰውዬው ትልቅ ሰው ነው። ዳሎልን ታውቀዋለህ? ምናልባት አታውቀውም።
ብዙ አይደለም።
ትልቅ አልጋ ቤት ነው፣ ወጣ ያለ ነው። ሰውየው ትልቅ ሰው ነው፣ አስታውሳለሁ። ጊዜ ቆይቷል። እንትን ነገር ነው እንደ ዲያስፖራ ነው እንደ ምናምን ሆኖ ነው የገባው። መኪና ምናምን ነገር ይዟል ገባ፣ አስቀመጠኝ፣ ውስኪ ምናምን ጋበዘኝ። ተስማማን ምናምን ሄደንና ከሄድን በኋላ እሱ ደግሞ room ውስጥ ነው ማለት የአልጋ አለ አይደለ ይሄ እንደ መንፈስ የሚቀያየሩ ሰዎች። እሱ ደግሞ ሻወር ቤት ቅድሚያ ምናምን ነገር እኔ ገባሁ፣ ታጠብኩ፣ ጨረስኩና ቅድሚያ ታጠቢ ብሎ ያለኝም እሱ ነው። እሺ it's okay ብዬ ገባሁ። ያው በሄድንበት ቦታ ቅድሚያ ሻወር ምናምን ደስ ካለኝ ልጁ አብሬውም ገባለሁ፣ ደስ ካላለኝ ብቻዬንም ገባለሁ። ከዛ ታጠብኩና አልኩና በፎጣ ገላይ እንዲህ እያደረግኩ ስወጣ ሰውየው ሜትር ከ50 ነው አልጋው ትዝ ይለኛል። ግዙፍ አይደለም፣ ቀጭን ነው፣ መካከለኛ ሰው ነው። ተወጣጥሮ ሰው ይሄን አክሏል አልጋ ላይ ሞልቶ። እዛ ብሞት ደግሞ የሆነ እንደዚህ ከአንገቴ ላይ ማት ምናምን ነገር አላጣም እና ይሄ ትንሽ እንትን መጽሐፍ ቅዱስ ይሄ ቤተክርስቲያን የምትሸጥ ድርሳነ ሚካኤል ምናምን የምትባለው ጎረጎልታ ምናምን ትትንጦቹ አሉ። እነሱን በቦርሳ ምናምን እንይዛለን አንዳንዶቻችን ማለት ነው። እያዝን እንትን እንላለን ልንወጣ ስንል ከሰው ጋር። ከዛ ወይ ብዬ ጩኸቴን ሩዋንዳ ሳረገው ጊዜው ወቅቱ የስብሰባ ነው መሰለኝ። ከጎን class ያዘው ወጣት ነው መሰለኝ። ላጤልና ባረገው ፓንት ነው፣ ከላይ ምንም አልለበሰም ልጁ። ሴትም ይዞ አልተኛም፣ ብቻውን ነው። እኔ ስጮህ ነው ወይ ብዬ ጮኬ የሻወር ቤቱን በር ጥርቅም አድርጌ ዘጋሁት በላይ ላይ። ሰውየውን ስላየሁኝ ነው እንደዛው ነው ማለት ነው። ልጁ ሰውየው ምንድን ነው አንተ አትከፍትም አለና በሩ ነው ብቻ፣ በሩ እንጨት ነገር ነው አብዛኛውን እንዳለ ከእንጨት የተሰራ ነው። ይዞ ሲመጣ በሩ ብርግድ ይላል። ከዛ ሰውየው ወደ ቦታው ተመለሰ። መጀመሪያ እኔን ሳገኘኝ እንደነበረው ማለት ነው። ምን ሆነሽ ነው ምናምን ሲሉኝ፣ ለምንድን ነው የጮሽው ምናምን ሲሉኝ፣ ምን ነው አንድና እንደ ተቀይረ ተመለሰ ወደ ራስ እንትን ማለት ምን ማለት እያለ ከሰዎቹ ጋር ይጨቃጭቃል። ዝም በለው ወንድሜ፣ ወደ ሌላ ነገር ሲቀየርብኝ ፈርቼ ነው የጮህኩት አልኩት። ያጋጥማል፣ ሳትሆን አጮ እብድ አይደል ዝም ብላ እንዲህ ትጮዋለች ብሎ ያኛው ለእኔ ይከራከራል ልጁ። በዛ መካከል ሰውየው ልጁን ይተውና ወደ መኪና አቁሞ የገባንበት parking ጋር የለም፣ ወደዛ ላጥ ብሎ ይሄድና ከነ መኪናው ጥበቃዎቹ ሲወጣ ይዩት አዩት አላቅም። ሰውየው ወዴት እንደገባ ወዴት እንደሄደም አላቅም። ከዛ ተመልሼ ሄጄ እኔ ወደ ስራዬ ቦታ ሄጄ ተመልሼ ወደ ቤት ያደርኩ። ይሄ እንደዚህም አሉ። ከዛ በኋላ ከዚህ ጋራ ሁለት ነገር በዚህ ህይወት ላይ ሌላም አላጋጠመኝም።
እንግዲህ ከባድ ነው፣ ህይወቱ ከባድ ነው። አሁን ደግሞ አዲስ አበባ እየኖርሽ ነው።
አዎ።
የአዲስ አበባ ኑሮ ይመቻል?
እኔ አዲስ አበባ ነው የመጣሁት። At least በእንደዚህ አይነት ስራ ላይ ከፋለሁ ብዬ አይደለም የመጣሁት። በቃ ይሄ life ስላየሁት ጸያፍ ነው ለማናችንም። እኔም ሆንኩኝ እኔን ለሚመሳሰሉት ጓደኞቼም እህቶቼም ይሄ ነገር ቢበቃን በጣም እኔ በጣም over አስጠልቶኛል። እኔ ብቻ ሳልሆን እህቶቼ ጓደኞቼ ራሱ ከቻሉ በቃ ወደ ሌላ ስራ ብንቀየስ ደስ ይለኛል። ብቀየስ ደስ ይለኛል። ግን አመጣጤን ስራ ለመስራት አልነበረም።
ያው መኖር ስላለብሽ ምን ሆኜ ምን በልቼ ስለሚባል።
አዎ፣ ደግሞ ሌላ ስራ ቀይሬ እሰራለሁ ብዬ ነበር አመጣጤ፣ ግን ደግሞ አልተሳካልኝም። ነገሮች እስኪስተካከሉልኝ ግን አሁንም life ኡ አስጠልቶኛል። ከአቅሜ በላይ ሆኖብኛል።
ቀላል አይደለም። ውጭ ሆኖ እንደሚወራው አይደለም።
አይደለም። አዎ፣ አይደለም።
እዛ ተለብሶ እንደሚቆመው አይደለም።
አይደለም።
እና አሁን መውጣት ትፈልጊያለሽ?
አዎ።
ምንድን ነው መስራት የምታስቢው?
ደስ ማለት በ art አለም ደስ ይለኛል። የሆነ art አለም ውስጥ ተቀላቅዬ ብሰራ ደስ ይለኛል። ግን
ከዚህ በፊት ሞክረሽው ታውቂያለሽ?
እንደዚህ ሚዲያ ላይ ወጥቼ ባልሞክርም ግን በራሴ የሆኑ ነገር ያለው ድርሰት፣ ግጥም እጽፍ ነበር። ቤት ውስጥ ተማሪ እያለሁ ከልጅነቴ ጀምሮ እጽፍ ነበረ።
ወደ ትወናው ትሞክሪያለሽ?
አዎ፣ በቃ ደስ ይለኛል። ግጥም መጻፍ፣ እንደዚህ ድርሰት፣ ትወና ምናምን በቃ ደስ ይለኛል። እንደዚህ ብሆን ምናምን ነበረ። ያ ነገር ሳይሳካ ሌላ ሌላ part ውስጥ ገባሁኝና በጣም አስጠሊ የሆነ ህይወት መንገድ ገጠመኝ። ታውቃለህ፣ ምንም ያልፈለጉት life ውስጥ ኖርኩኝ። አዘንኩ በጣም በራሴ።
እንግዲህ አሁን ያው ለመውጣት አንደኛው መንገድ
ሌላ ስራም ብሰራ ደስ ይለኛል። ሌላው ነገር ባይሳካ እንኳን ከዚህ ህይወት የማይሻል ነገር የለም። ብርና አቅሙ ቢኖረኝ ሌላ ነገር ብሰራ ደስ ይለኝ ነበረ።
ብሩ ነው የቸገረው። ብሩ አቅሙ አይጠፋም።
አዎ በቃ እኛ ነገር አዎ፣ አቅሙ ሳይሆን የቸገረው መስራቱ ምናምን ሳይሆን የቸገረን በቃ ነገርኩ የምናገኘውን ለሱ ስለምናውልበት ስለዋልንበት በቃ ተስፋ ቢስ ያደርገናል።
እንግዲህ ይሄ እንደ አበሻ ጨዋታ ያው ብዙዎች የአበሻ ጨዋታን ይከታተላሉ።
ባለ ሁለት መኝታ አፓርትመንት ከሶስት ተጨማሪ ክፍሎች ጋር ከዲኤምሲ ሪል ስቴት። ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። እጅግ ዘመናዊ መኖሪያ መንደር በለቡ መብራት ኃይል እየገነባን ሲሆን በዚህም ውስጥ ከስቱዲዮ እስከ ባለ አራት መኝታ አማራጮች አሉ። ዛሬ የምንመለከትም ደንበኞቻችን በብዛት እየገዙት ያለውን ባለ ሁለት መኝታ ቤቱን ነው። እነዚህም ቤቶች ከሁለቱ መኝታ ቤቶች በተጨማሪ ሌላ ሶስት ተጨማሪ ክፍሎችን የያዙ ቤቶች ናቸው። ለዕቃ ማስቀመጫ የሚያገለግል store፣ የልብስ ማጠቢያ ወይም የ laundry ክፍል፣ የሰራተኛ ክፍል ከነመታጠቢያ ቤት። ቤቶቹ በአጠቃላይ ሶስት መታጠቢያ ቤት ያላቸው ሲሆን እንደ ቤቱ ዲዛይን በሳሎን፣ በመኝታ ቤትና በ kitchen በኩል ወጣ ብሎ አየር መቀበል የሚያስችሉ ሰፋ ያሉ balcony ዎች ይኖራቸዋል። እነዚህም ቤቶች በ8% ቅድመ ክፍያ ከ99 ካሬ ጀምሮ ማግኘት ይችላሉ። ለበለጠ መረጃና site ኡን ለመጎብኘት screen ኑ ላይ ባለው ስልክ ይደውሉ። ዲኤምሲ ሪል ስቴት።
እዚህ ህይወት ውስጥ ከዚህ በፊት እንዳየናቸው ሰዎች እንደጠየቅኩት ማለት ለመንገር የሚከብዱ ነገሮች ይገጥማሉ። ማለት አንዳንድ አያት የሚሆኑ ሰዎች፣ ለአንቺ አያትሽ ሊሆኑ የሚሆኑ ሰዎች፣ በእድሜያቸው በጣም በዛ ደረጃ የገፉ፣ እዚህ ቦታ ላይ ሊገኙ አይገቡ የምትያቸው ሰዎች ወደ አንቺ መጥተው ያውቃሉ?
ይመጣሉ። አብዛኛውን ጊዜ enjoy ለማድረግ ይመጣሉ። እነሱ ምንድን ነው አንዳንዴ ከእነሱም በላይ ማለት የሚመጡ እንደነሱም አይነቱ ብቻ ሳይሆን ሌላም የሚመጣው ምንድን ነው የሆነ በቃ እዚህ ቦታ ላይ ሰዎችን አይቶ በመዝናናትና የሆነ ደስተኛ ሆኑ አንዳንዴ ሲገቡ እነሱ ከእድሜያቸው ገደብ ጋር አይደለም life ን የሚያያይዙት፣ ደስታ ነው የሚፈልጉት። ይመጣሉ፣ enjoy አድርገው የሚሄዱ አይቻለሁ። ሌላ ግን እንዲህ አብሮ እንትን በማለት ዙሪያ ላይ never አላጋጠሙኝም።
ትንሽ ልጆች ሳይመጡ?
ወጣት ይመጣሉ።
በጣም Fire stage ላይ ያሉ፣ ይሄ አስራዎቹ አጋማሽ ላይ ያሉ ወንዶች
በ14 አካባቢ፣ አይ በ14 ማለት ህፃን ልጅ እንኳን እንደዚህ በዚህ ክለብ ደረጃ ላይ ሲያስገቡ አላየሁም። አይመጡም።
ክለቡ ራሱ ይከለክላቸዋል።
አያስገቡም። ክለቡ ራሱ ይከለክላል። መጠጥም አይፈቀድም፣ ይከለክላል፣ አይገቡም። ያው እስከ 25 ምናምን ምናምን አካባቢ ወጣት፣ ህፃን ልጅ ሳይሆን ወጣት ምናምን በ20 ቤቶች ውስጥ ያሉ ይመጣሉ፣ enjoy ያደርጋሉ።
ሌዝቢያኖችን አይተሻቸው ታውቂያለሽ? ይመጣሉ?
እነሱ አጋጥሞኝ by the way እኔ አልተጠቀምኩበትም። የሱስ ወጥመድ life ኡን ሱስ ገዛሁበት እንጂ security የሆኑ ቦታ ነው የሰራሁት ብያለሁ። እንደዚህ አይነት እንደውም አንድ አብዛኛውን ጊዜ የምሰራበት የነበረ ቦታ እኔ ማለት ነው security ካሜራ የሚገጠሙ የሉም በየክለቦቹ ነገሮች ሁሉ እንትን ሲሉ በቃ ካሜራ ያለበት ቦታ እንደውም እዛ የሰራሁት። እንደዚህ ሲባል ሰማለሁ። አሁን እንደዚህ አይነት ሌዝቢያኖች አሉ፣ እንደዚህ ጾታ ልውጣ ምናምን የሚባል ነገር ሰማለሁ። እኔ አላየሁም already ባይኔ። ግን አሁን ላይ የሚሰማው ነገር አለማችን ወዴት እየሄደች ነው የሚለው በጣም የሚጸይፍ ነገር ነው የሰማሁት፣ የሚደብር ነገር።
እንግዲህ ዛሬ ያው አበሻ ጨዋታ እንግዳ ሆነሽ መተሻል። ለአበሻ ጨዋታ ቤተሰቦች ደግሞ ትልቁ የምናስተላልፈው መልእክት የእኛም የማህበራዊ ሚዲያ ለመልካም ነገር መጠቀም ነውና ትልቁ ዓላማችን ሰዎች ከወደቁበት ስፍራ፣ ከማይፈልጉበት ስፍራ እንዲወጡ የሁላችንም ምኞት ነው እና ዛሬ እንግዲህ ወደዚህ ስቱዲዮ ስትመጣ አበሻዎች በቃ የብዙዎች ህይወት ሲለወጥ አይታለች። ብዙዎች አብራቸዋት ቆመው የብዙዎችን ህይወት መስመር ስታስይዙ ስላየች እኔም በቃኝ፣ ይህ ስራ መልካም እንዳልሆነ አውቀዋለሁ፣ ግን ሆድ ጊዜ ስለማይሰጥ ነው መጀመሪያም ወደዚህ የገባችውና አሁን በቃ ለምን ሻይ መሸጥ አይሆንም፣ የራሴን ነገር መስራት ነው ፈልገው ብላለች። በእድሜዋ በዚህ ውስጥ ስራ የተፈራ ገንዘብ የለም። ምክንያቱም እንዳለችን ነው፣ ስራው በባህሪው ለሱስ ያጋልጣል። ሁለተኛ የመርገም ገንዘብ ነው ብላ ነው የምታምነው። ደግሞ ትክክል ናት። በዛ ውስጥ ያልተሰበሰበ በረከት የማይሆን ነገር ነውና ዛሬ ከዚህ ህይወት መውጣት ፈልጋለሁ፣ ይበቃኛል ብላለች። Comment ላይ ደግሞ የሚያበረታ ቃል ለብዙዎቹም መዳን ይሆን ዘንድ፣ ብዙዎቹም ከዚህ ህይወት ይወጡ ዘንድ ሀሳብ አስተያየታችሁን comment ላይ ይበጃል፣ ጠማማውን ያቀናል የምትሉትን መንገድ ጠቁሟት። እንግዲህ ዛሬ ቀረ የምትይው፣ እኔ በአንተ ቦታ ብሆን ይህን ጠይቀ ነበር የምትይኝ ሀሳብ ካለ እስቲ።
እሺ፣ እኔ ፕሮግራም ደስ ይለኛል በጣም። ደግሞ ከምንም በላይ already ስላገኘው ምናምን ብቻ ሳይሆን መጀመሪያ ያየው ጊዜ ያው የምታቀርባቸው ሁሉ በህይወታቸው የተጎዱ ማለት በቃ ምንም አላደል ምስቅልቅላቸው የወጡ ሰዎች፣ ብዙ ነገር ያጋጠማቸውን ሰዎች ሁሉ ያው ስታቀርብ ስጠይቃቸው ምናምን ራሱ በቃ በማያስፈራ መንገድ ልክ አለ እንደ እህት እንደ ወንድም ሆነ ነው የምታወራቸው። ገባ? ደስ ይለኛል ፕሮግራም። በቃ እኔ ያው አድናቂክ ነኝ የፕሮግራምክ፣ ያንተም ጎበዝ ነክ።
አመሰግናለሁ።
በጣም ጎበዝ ነክ።
እንግዲህ ለአንቺም ለጓደኞችም በዚህ ህይወት ውስጥ ላሉ ሁሉ እግዚአብሔር የመውጫውን መንገድ እንዲያዘጋጅ እመኛለሁኝ።
ጸልይልን። እሺ።
አዎ፣ እግዚአብሔር ይችላል። ምክንያቱም እግዚአብሔር የእንደገና አምላክ ነው።
ይችላል፣ ኃያል ነው።
ያለፈውን ነገር ሁሉ እንደ አዲስ እንደ አዲስ እንደገና መስራት ይችላል ብዬ አምናለሁ። የባከነዎችን ጊዜዎችን ይመልሳል እግዚአብሔር።
አሜን።
ስለሚችል ይችላል። ምክንያቱም አዎ፣ በዚህ ሁሉ መከራ ውስጥ አልፈሽ በጤና መኖር ትልቅ እድል ነው እና ይህን ትልቁን እድል የሰጠሽ እግዚአብሔር ደግሞ
እኔም አምናለሁ። አዎ፣ ፈጣሪ ስለምወደውም
ነገ ደግሞ የተሻለ እንደሚያደርግ አምናለሁ።
አሜን።
ስለዚህ እንግዲህ የአበሻ ቤተሰቦች ይደውላሉ፣ ያገኙሻል። ያው address ሽን account ሽን ትነግሪያቸዋለሽ። ኤላ ቀረ የምትለው ሀሳብ አለክ?
ባለፈው ባቀረበችው ምስጋና ነገር በዚህ ምክንያትና እነሱን አመስግነን የእሷን የምናስተዋውቀው የህይወት በፊት የቀረበ ነው። ከህይወት ጋር የመጣች ሰላም ፀጉር ከፍታለች።
ኦ okay።
ሰላም።
ለምን አንሄድም ታዲያ?
እንሄዳለን። ሰላም አለች። ትናንት ባለፈው የመጣችው እዚህ በጣም ያለቀሰችው እሷ ደግሞ ቡና ጠጡ ሊከፍትላት ብሎ አንዱ ምግብ ቤት ምናምን እያለ እንትን ብሏል።
ያቺ ቀይዋ ልጅ።
ሌላ ደግሞ ህይወት ያመጣቻት ሌላ ደግሞ አንዷ የሆነ ነገር ተደርጎለት ነው። ሙሉ ዝም ጠቅላላ አድርገህ እንደ ምስጋና ነገር።
እሺ፣ እንግዲህ የአበሻ ጨዋታ ቤተሰቦች ዛሬ ደስ የሚል ዜና ሰምተናል። በቅርብ ጊዜ ያው እነሱ ጋር ሄደን ያሉበትን ደረጃ እናሳያቸዋለን። ፀጉር ቤት የከፈተች አለች፣ ምግብ ቤት የከፈተች አለች፣ ወደ ሀገሯ የሄደች አለች እና ይህን ሁሉ ያደረጋችሁት እናንተ የአበሻ ጨዋታ ቤተሰቦች ናችሁና ባደረጋችሁት ነገር ሁሉ እጃችሁን በሰነዘራችሁበት ሁሉ በ7 እጥፍ እግዚአብሔር አምላክ ደግሞ ወደ እናንተ እንዲመልስ ምኞቴ ነው። ያድርግላችሁ እግዚአብሔር። በጣም አመሰግናለሁ። ምክንያቱም ያደረጋችሁት ነገር ሁሉ ሰውን ነው የረዳችሁት፣ ሰውን ነው የቀየራችሁት፣ ሰውን ነው በቃ ሰው ከጣለው ሊያየው ወደማይፈልገው ስፍራ ላይ ከወደቁበት ነው ያነሳችሁትና በዛ ልክ የሰውን ሕይወት መቀየር ስላቻላችሁ በጣም ከልብ አመሰግናለሁ። ይህን ሁሉ ላደረጋችሁ ሰዎች እንግዲህ ዳዊት እንዳለው በተነቀነቀና በተጠቀጠቀ መስፈሪያ ይሰፈርላችኋል ተብሎ እንደተጻፈው ይሄ ቃል በእናንተ ላይ ይሁን። ላደረጋችሁት ነገር ከልጆቹ ጋር በቆማችሁበት ቦታ ሁሉ በጣም ከልብ አመሰግናለሁ። በቅርብ ጊዜ ፕሮግራማችን አስተካክለን ያሉበትን የከፈቱትን ስራዎቻቸውን ሄደን ቀርጸን ይዘን እንመጣለን። በጣም ከልብ አመሰግናለሁ። ተባረኩልኝ። እንግዲህ የዛሬም እንግዳዬን እንደዚሁ ደውላችሁ እንደምታገኟት፣ እንደምታነጋግሯት፣ እንደምትረዷት፣ አብራችኋት እንደምትቆሙ አምናለሁ። Account ቁጥሩን እናስቀምጥላችኋለን። ከዛ ስሟንና ቅርንጫፏን ከእሷ ጋር በመውሰድ ታገኛላችሁ። ስለምታደርጉት ነገር ሁሉ ግን በድጋሚ በአበሻ ጨዋታ ስም በጣም ከልብ አመሰግናለሁኝ። እሺ፣ account ቁጥር 1087 17
40 ነው፣ 1000 አይደለም።
10,087 17 208፣ 10,087 17 208።